በኢትዮጵያ የመልካም አስተዳደር ችግሮችን ለመቅረፍ እስከ ዛሬ ሲደረጉ ከነበሩ ከንግግር ያልዘለለ የቁርጠኝነት ማሳያዎች አንድ እርከን የዘለለ እንደሆነ የተነገረለት በጥናት ላይ የተመሰረተ ውይይት በቅርቡ በመንግስት ከፍተኛ አስፈጻሚ አካል ተካሄደ። ይህ ለህዝብ ከወትሮ በተለየ በከፍተኛ ባለስልጣናት መካከል ወቀሳና ተጠያቂነትን ያስነሳው ውይይት መነሻ ምክንያቱ ታች መሬት ተወርዶ በመልካም አስተዳደር ችግሮች ላይ የዳሰሳ ጥናት መካሄዱ ነው። የጥናቱ አቅራቢዎች በውይይቱ ወቅት የችግሩን ስፋትና መጠን ሲያስረዱ ለወትሮው የሀሳብ ልዩነቶቻቸውን ከመጋረጃ በስተጀርባ በመጨረስ ለህዝብ አንድ ሆነው በመቅረብ የሚታወቁ የኢህአዴግ ቱባ ባለስልጣናት በአደባባይ ልዩነቶቻቸውን በግልጽ ያወጡበት ውይይት እንደነበር ታይቷል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሀገሪቱን ቁንጮ ባለስልጣን ሆኖ ከመጡበት ጊዜ ጀምሮ በግልጽ የስልጣን ባለቤትና የገዢው ፓርቲ አቅጣጫ የመወሰን ስልጣን እንዳላቸው ያሳዩበትም ነበር። በተለይ በመሬት፣ በኢንቨስትመንት፣ በፍትህና በተለያዩ መስኮች በጥናቱ የቀረበው አሳሳቢ ስጋት ካልተወገደ አደገኛነቱንም በማስጠንቀቅ አውስተዋል። ጠቅላይ ሚኒስትሩ አጽንኦት በመስጠት ለአገሪቱም ሆነ ለህዝቡ አደገኛ የሆነውን የመልካም አስተዳደር ችግር መታገል የህዝብ አመኔታን እንደሚያስገኝ አስታውቀው የመንግስት ባለስልጣናትም በውስጣቸው መደንገጥ እንዳለባቸው አሳስበዋል። ከውይይቱ በኋላ ባለስልጣናት በብሔር፣ በዝምድና፣ በጥቅማጥቅምና በመሳሰሉት ከተሳሰሯቸው ኔትወርኮቻቸው እንዲላቀቁም አስጠንቅቀዋል። ዘገባው የሪፖርተር ጋዜጣ ነው።